አንድ ባለትዳር ከሌላ ሴት ጋር አልጋ ቤት መገኘት አስፈላጊ ነው? ትክክል ነው ብላችሁ ታምናላችሁ? ወይም ደግሞ አንዲት ባለትዳር ሴት ከሌላ ወይም ከሚፈልጋት ወንድ ጋር ብቻዋን አንድ ቤት ውስጥ መቆየት አስፈላጊ ነው? ችግሮችን ሊያስተካክል ይችላል? ችግሮች ቢኖሩ ሊስተካከሉ የሚችሉ ይመስላችኋል? ዛሬ እያየን ያለነው እንደዚህ ያሉ ነገሮችን ነው። ምንድን ነው ሌሎች የሚማሩት? እኛ የምንማርበት ነገር ምንድን ነው? ሊያስተምረን ይችላል? አላቅም ምን ሊሆን እንደሚችል ማለት ነው። ይህን ቪዲዮ እስከ መጨረሻው እየተፈጠረ ያለውን ነገር አብረን እንየው። እንግዲህ በአብርሽና በሩታ መካከል ያለው ብሽሽቅ እዚህ ደረጃ ደርሷል ማለት ነው። ይሄ ብሽሽቅ ነው የምለው እኔ። በፍቅር ብሽሽቅ ደግሞ በትዳር ብሽሽቅ ደግሞ አስፈላጊ ነው ብዬ አላስብም። ዛሬ በጣም እውነት ለመናገር እኔ እንደ ራሴ ሆኜ ሳስበው ምን እየሆኑ ነው? ወዴት እየሄዱ ነው? አንዱ ሲያጠፋ ያኛውም አብሮ ተከትሎ ነው ወደ ጥፋት መሄድ ያለበት። ይሄ በጣም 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 የሚያስጠላ ነው እውነት ለመናገር ማለት ነው። ለሌሎችስ ምን እናስተምራለን ብሎ ማሰብ ነበረባቸው፣ አላደረጉትም። አብርሽ ቡታጅራ ነው ከማጋ ከጽጌ ጋር ቢርጎ ማለት ነው። ነገሮችን አለማድረግ አይደለም፣ እዛ መገኘት አስፈላጊ አይደለም። በቃ እዛ ለምን ተገኘ? ሩታ ዛሬ ከዳኒ ጋር ቤታቸው ናቸው። ለምን? ዳኒ እኮ በጣም የሚፈልጋት ከሱ ጋር እንድትሆን ሁል ጊዜ የሚፈልግ ነው አይደለ? ታዲያ ለብቻዋን ዛሬ እሱ ልታገኝ የፈለገችበት መንገድ ለምንድን ነው? አስቸጋሪ ነው። እስቲ አብረን እናያለን። የተፈጠሩትን ነገሮች በደንብ አብረን እያየን እንወያይበታለን። ውድ ቤተሰቦቻችን እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። እንወዳችኋለን። ቻናሌ subscribe እያደረጋችሁ ስለሆነ በጣም ነው አመሰግነው። Like እና share ም እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ፣ subscribe አድርጉ። ለሌሎች ጋር እንዲደርስም like እና share እንድታደርጉ በትህትና ጠይቃለሁኝ። እስቲ ወደ ቪዲዮ እንሂድና አንዳንድ ነገር እንይ።
እኔ እኮ አንቺ አብረሽን ብትሆኚ ከምንም በላይ የሚያስፈልገው መጀመሪያ አንቺን ደስታ ማየት ነው። አንቺና አብርሃም ጋር ሰላም የሚሆን ከሆነ ሰላም ይሁን፣ የማይሆን ከሆነ ግን በየቀኑ እንደዚህ እየታመምሽ እንድትቀጥይ አልፈልግም።
ድሮም ፍላጎት ይሄ ነበረ። ፍላጎት ምንድን ነው? ከሱ ጋር እንድትሆኚ ነበረ። አንቺ ከሱ ጋር እንድትሆኚ ነበረ የዳኒ ፍላጎት አይደለ? በነገራችን ላይ ለዚህ ሁሉ ክፍተት የሁለታችሁም እጅ አለበት፣ የአንቺም የአብርሽም እጅ አለበት። ለዚህ ቤት መፍረስ ማለት ነው። ማለት ያው ፈረሰ ለማለት ይከብደኛል፣ ነገሮች ሊስተካከሉ ስለሚችሉ ማለት ነው። ግን ለዚህ ሁሉ ነገር ያበቃችሁት አንቺና አብርሽ ናቸው። ማንም ሰው ተጠያቂ መሆን አይችልም። ምክንያቱም እነሱን ባታዳምጡ ኖሮ ለዚህ ሁሉ ነገር አይዳረግም ነበር የእናንተ ቤት ማለት ነው። አሁን ደግሞ የአንቺን ክፍተት ስለሚፈልጉ ክፍተቱን ያገኙ ሰዎች ተጠቀሙበት። ዳኒ አንቺን ይፈልግ ነበረ፣ ሩታን ይፈልጋት ነበረ። በፊት ያሰበው ነገር አልተሳካለትም ነበር። አሁን ግን ተሳካለት፣ ብቻዋን አገኛት ማለት ነው። ጽጌም ያው እንደምታውቁት ነው፣ ዳኒን አፍቅሬዋለሁ ምናምን ትበል እንጂ በፊትም አብርሽን በጣም ስታስቸግረው ነበር አይደለ? እኔ እኮ በጣም ወድሃለሁ ስትለው ነበረ። ዛሬ እሱ ያለበት ቡታጅራ ቤተሰቦቹ ጋር እሱ በሄደበት ሄዳ ከኔ ጋር ካልሆንክ ከኔ ጋር ካላደርክ የሚል ጥያቄ ሁሉ ጠይቃለች። አብርሽ ምን ነክቶት ነው እዛ የተገኘው? እሷ ትበል። ከእሷ ጋር ቢርኩ መገኘቱ አስፈላጊ ነው? የእውነት በጣም በጣም እኔ አብርሽ አፍሬበታለሁ እውነት ለመናገር ማለት ነው። አንዳንዴ እኮ ማድረግ ብቻ አይደለም የማይገባችሁ ቦታ ላይ መገኘት ራሱ ትክክል አይደለም። በቃ ጓደኛሞች ናቸው፣ ልክ ነው።
አብረኝ እደር አንተ።
ጽጌ ቀልድሽ አይጠገብም።
እንዴ ምን ችግር አለው?
ማለት
እውነት ምን ችግር አለው?
አንተ እዚህ ባትገኝ ኖሮ እሷ አትቀልድም።
አብረኝ ተኛ ማለት ትልቅ ነው አልጋው። ከዛ አንተ በዛ በኩል ተኛለህ፣ እኔ በዚህ በኩል ተኛለሁ።
እንግዲህ እሷ እዛ ስለተገኘች ነው፣ እሱ እዛ ስለተገኘ ነው እሷ የቀለደችው።
እየቀለድሽ ነው ማለት አስፈላጊ ነው። እንደዚህ ያለ ቦታ ምንም አይነት best friend ቢሆኑ አብርሽ ያውቃል፣ እየፈለገችው እንደሆነ ያውቃል። ምንም ጥያቄ የለውም። ስለዚህ እዚህ ቦታ መገኘት አልነበረበትም። በቃ የኔ ጥያቄ እሱ ነው። በቃ ለምን ተገኘ? ዳኒ ጽጌ ጋር፣ ይቅርታ፣ ዳኒ ሩታ ጋር መጥቷል። ከሜሮን ጋር መጥተው ሊወስዷት ነበረ። ሜሮን እንግዲህ ቀርታለች። ዳኒ ብቻውን መጥቷል። ለምን ብቻውን ተላከ ዳኒ? ምንድን ነው አጀንዳው? እንዴ ማን ነው የሚቀርበው? ዝምድና ከተባለ ሜሮን ዘመድ ነኝ ስትል ነበር አይደለ? እምቧ ከረዩ ስትል ነበር አይደለ? ዛሬም መታ መውሰድ የነበረባት እሷ ነች። ዳኒ ሩታ እኮ ሴት ናት። እሷ ብቻዋን ባለችበት ቤት ለምን ተላከ ዳኒ? ይሄ የኔ ጥያቄ ነው። ምናልባት የእናንተ ጥያቄም ሊሆን ይችላል። እስቲ comment ላይ ጻፉ እናንተ። የሚሆነውን ነገር አብረን እንየው።
እንዴት ነሽ? ደህና ነሽ? እንዴት ነሽ?
ደህና ነኝ። ግባ። ሜሪስ?
ቤት ላስተካክል፣ እኔ እዛ እያስተካከልኩ ጠብቃት።
ችግር አለው እሱ የለ አትመጣም ነበር። ግባሽ ቁጭ።
እሷ ቤት
አያችሁ አይደል? ቤቱን ላስተካክል ምናምን ነገር ይሄ ምክንያት ሊሆን አይችልም። ባለፈው እኮ ቤቱን አስተካኪ ብላ ለሰራተኛ እንደሚደውል act ስታደርግ ነበር አይደለ እንዴ? በዛኛው ቪዲዮ ባየነው። አሁን እንደ አዲስ ቤት እያስተካከለች ነው።
ባለመምጣቷ አይደብርሽ? ምክንያቱም ያው ቤት እሷ ስለምትቀበልሽ ማለት ነው።
አይ አንተ ስለመጣ እሷ ደስ ይላታል፣ አይደብራትም።
አይ ነው ቪዲዮን አይቼዋለሁ እና እያደረጉ ያሉት ነገር ከዕለት ወደ ዕለት እየባሰባቸው ነው የሄዱት እና በዛ ደግሞ አንቺ ቅር እንደምትሰኝ እንኳን አንቺ እኔም በጣም ደብሮኛል እና ምንድን ነው feel ያደረግሽው?
እንግዲህ የልብ ትርታዋን ለማወቅ ነው እሱ ምንድን ነው የተሰማሽ? የተሰማትማ እንደ ማንኛውም ሰው ሀዘን ሊሰማት ይችላል። ግን አንተ በዚህ ቦታ ላይ መግባት ትክክል አይደለም። ቢያንስ አሁን እንኳን ቁም ነገር ብትሰራ ዳኒ በጣም ደስ ይለን ነበር። ምክንያቱም ጥንቃቄ የተሞላበት ነገር ባለፈው ይቅርታ ብለሃል፣ በይቅርታ ተመልሰሃል። አሁን ደግሞ ድጋሜ ስህተት ባሰራ እኔ በጣም ደስ ይለኝ ነበረ። እንደ ጓደኛ ብትሆን ጥሩ ነበረ። ግን ያንን ነገር አንተ ላይ እያየሁ አይደለም።
ዳኒ ይደብራል በጣም። እኔ ደግሞ ጭራሽ የእሷ መሄድ ነው እኔ ግራ ያጋባኝ፣ አልገባኝም። ማለት ምን አስባ ነው ጭራሽ ሄዳ የማይሆኑ ቪዲዮ ላይ እየሰሩ ነበር ነው።
ያው የማይሆን ቪዲዮ የተባለው እንግዲህ አልጋ ቤት እሷ class ይዛ ነበረ ለማደር፣ ያው የምታድርበት class ነው። ዳኒ እዛ ሄዶ ነበረ። ማነው አብርሽ እዛ ሄዶ ነበረ። እዛ እንደር አለችው። ይሄ ነገር ያው ምንም ይሁን በቃ ለምሳሌ prank ሊሆን ይችላል፣ የተለያየ ነገር የፈለገ ነገር ሊሆን በቃ ምንም ነገር ቢሆን መሆን የለበትም። በቃ እንደኔ መሆን የለበትም።
እኔ በእንደዚህ አይነት ስሜት ውስጥ ሆኜ የእነሱ እንደዚህ መሆን እንጃ ምንም አልተዋጠልኝም። ማለት እኔ እሷን አዝኜ ልረዳት በመሞከሬ ምናምን እንደዛ ስህተት ሆኖ ነው ወይስ በዚህ ልክ እኔ እንትን ማለት የፈለገችው አላውቅም። እኔ በጣም እየደበረኝ ነው።
ባይደብርሽ ምንም እንትን የለውም ማለት በጣም ሊደብርሽ ይችላል። እውነት ለመናገር ሌላ ሰውም አይደለም አንቺ ተመልካችም ሊደብር ይችላል። እንግዲህ እንዳልነው ነው ማለት አሁን እኔ ሁለታችሁም ጥፋተኛ ናችሁ። አንቺ ዛሬ ያደረግሽው ነገር አብርሽ ትላንትና ካደረገው ነገር አይለይም። አብርሽ ትላንትና ከጽጌ ጋር አልጋ ቤት ነበር አይደለ? አንቺ ደግሞ ዛሬ ከዳኒ ጋር ብቻሽን ያለሽው እዚህ። ዳኒ መጥቶ ከቤት ወሰደሽ። ዳኒ ደግሞ አንቺን ሲፈልግሽ እንደነበረ ሁላችንም የምናውቀው ጉዳይ ነው። ስለዚህ ሁለታችሁም በተለያየ ጎራ እየተበሻሸቃችሁ ነገሮችን ከማስተካከል ይልቅ ነገሮቹን አንድ ጠርዝና አንድ ጠርዝ ላይ ቆማችሁ እየጎተታችሁት ነገሮች ይስተካከላል ብላችሁ ማሰብ ትክክል አይደለም። ሊታሰብም አይችልም፣ አይሆንም እንደዛ ያለ ነገር ማለት ነው። ስለዚህ ተሰርተሻል አንቺም አብርሽ ልክ ነው፣ ስህተት ሰርቷል።
ወጣ ነበረ እና ቤቱን ዘግቼ ሲመሻሽ ምናምን ነው የምመጣው እና ዝም ብዬ ጸጥ ያለ ቦታ እንዲህ ፓርክ ምናምን ሄድና silent የሆነ ካፌ ምናምን የሌለበት ቦታ አለ አይደለ? ከጀርባ በቃ እዛ silent ምናምን ስለሆነ በቃ እዛ ነበረ ማሳልፈው ይሄን 2 ቀን።
ምንድነው feel ያደረግኩት ለእነዚህ አይነት ነገሮች መፈጠር ምናልባት እኔም በፊት የነበረ ነገር አስተዋጽኦ ይኖረዋል ብዬ ስላሰብኩ እኔ ራሴንም በደለኛ አድርጌ አስቤዋለሁ። ገባሽ?
አየህ፣ እዚህ ጋር ይሄን ከተሰማ ድጋሜ ዛሬ መምጣት አልነበረብህም ዳኒ። ከዚህ ፊት የሰራኸው ነገር የእውነት ተሰምቶ ቢሆን ኖሮ ዛሬ መምጣት አይጠበቅብህም ነበረ። በቃ ለምን ትመጣለህ? ድጋሜ ሁለተኛ ስህተት ለምን ትሰራለህ? የባለፈው ጸጽቶሃል አይደል? በቃ አለቀ። ሩታ እናንተ ቤት ስታርፍ እኛ ጋር ማረፍ የለብሽም ብለህ ሌላ ጋር እንድታርፍ ማድረግ ነበረብህ። የእውነት ተሰምቶ ቢሆን ማለት ነው። አልተሰማህም። ይሄ አንጀት ለመብላት እሷ እንድታዝንልህ እሷን ለማጥመድ የተጠቀምካቸው ነገሮች ናቸው። በቃ ስለዚህ እሷን እያጠመድካት እንደሆነ በደንብ መረዳት ይቻላል። ምናልባት አሁን ይቅርታ ምናምን ምናምን ልትላት ትችላለህ። በዚህ አጋጣሚ እሷ የብቸኝነት ወይም ደግሞ በዚህ ሰዓት ላይ በቃ የሀዘን ስሜት ላይ ስለሆነች በዚህ አጋጣሚ ለመጠቀም አስበህ እንደሆነ ምንም ጥርጥር የለውም። በዚህ አጋጣሚ እሷ ልብ ውስጥ ለመግባት እሷን ለማሸነፍ እየታገልክ ነው። ምንም ጥያቄ የለውም።
ራሴንም እየወቀስኩኝ ነው ያለሁት። በመጀመሪያ ይቅርታ ማለት እፈልጋለሁ። አንቺ
እኔ ምን ቤት ነኝና ነው? ለምንድን ነው ታዲያ እኔን የሚበቀሉኝ? እኔ ምን አጠፋሁ?
አዎ እኔ ሲጀመር ይሄ ላንቺ አይገባሽም። ገባሽ? እያደረጉ ያሉት ነገር ላንቺ የሚገባሽ አይደለም። ሩታ ከልቤ ነው፣ እግዚአብሔርን ከልቤ ነው የምልሽ። ይቅርታ አድርጊልኝ።
እሺ ዳኒ፣ እሺ ተነስ። እሺ ችግር የለውም። እኔ ምንም አልተቀየምኩም እኮ በቃ ችግር
እንደዚህ መሆኑ በእኔ ምክንያት ነው። እባክሽ ይቅርታ አድርጊልኝ ከልብሽ።
እሺ ዳኒ፣ ችግር የለውም። ምንም
እንግዲህ እቺ ይቅርታ ሌላ ነገር ነው ይዛ እየመጣች ያለችው። ነገ የሚፈጠረው ነገር በጣም ከባድ ነገር ነው። አብርሽ ይሄንን ሲያይ በቤቱ መጥቶ የገዛ ሚስቱን ከቤቱ ይዞ ሲሄድ ከባድ ነው። ይሄ በጣም ከባድ ነው። ትዳር እኮ ነው፣ ቀልድ አይደለም።
እንደውም እኮ አሁን እየረዳችሁ ያላችሁት እኮ እናንተ ናችሁ።
እኔ አብርሃም ቀልቡን ተመልሶ ከአንቺ ጋር ቢሆን ሰላም ብትሆኑ ነው ደስ የሚለኝ።
በነገራችን ላይ ቤተሰቦች ይሄ ብዙ ሰዎች ሊማሩበት ይገባል። ቤታችሁ ውስጥ ችግር ቢኖርም ሌላ ሰው በመሃላችሁ አስገብታችሁ በቃ ማለት መጀመሪያ ለእናንተ ጥሩ ነገር የማያስብን ሰው አምጥታችሁ በመሃላችሁ አስገብታችሁ ነገሮችን ለማስተካከል መሞከር የበለጠ ነገሮችን ማስፋት ነው የሚሆነው። በቃ ይሄ ነው። ዳኒም ዛሬ መጥቶ ከሩታ ጋር መሆኑ የበለጠ ነገሩ እንዲወሳሰብ አደረገ። አብርሃምም ከሩታ ማነው ከጽጌ ጋር መገኘቱ ድጋሜ መገኘቱ የባለፈው ስህተት ሰርቷል። ድጋሜ ግን ትልቅ ስህተት ሰራ አሁንም ማለት ነው። አያችሁ ነገሮቹን አወሳሰባቸው ማለት ነው። መሆን አልነበረበትም። በቃ
እኔ እኮ አንቺ አብረሽን ብትሆኚ ከምንም በላይ የሚያስፈልገው መጀመሪያ አንቺን ደስታ ማየት ነው። ፈጣሪ ጣልቃ ይግባበትና አንቺና አብርሃም ጋር ሰላም የሚሆን ከሆነ የማይሆን ከሆነ ግን በየቀኑ እንደዚህ እየታመምሽ እንድትቀጥይ አልፈልግም።
ስለሱ ፍላጎት ብቻ ነው የሚያስበው። ዳኒ ራሱን ብቻ ነው የሚያስበው። በቃ ራሱንና ራሱን ብቻ።
አሁን ዕቃሽን አዘጋጅተሻል? ወስንሻል? አሁን
እንዴ ወስኚ ብላችሁ አስጨንቃችሁ አስወስናችሁ
በችኮላ ወስነሻል ብዬ አላስብም። እውነት ለመናገር
ወስኚ ብለው አጨናንቀዋት ወስነሻል ብሎ መጠየቅ ምንኛ ነው? ወስናለች። እሱንማ ስለወሰነች ነው ልትወስዳት የመጣኸው።
ውሳኔሽ ይሄ ከሆነ ችግር የለውም።
ኃላፊነት ለመውሰድ እኮ ነው። ነገ ለሚፈጠረው ነገር እኔ የለሁበትም ለማለት ነው። በቃ ሌላ ነገር አይደለም።
እባክሽ ስሚ ይዘሽ
ለአንተ እንግዲህ በጣም ከባድ ነው። አንተ ሆኖልሃል የታሰበው ነገር፣ ለእነሱ ግን የአንዱ ቤት ሲፈርስ የአንዱ ቤት ለቅሶ የአንዱ ቤት ደስታ የሚባል ነገር አለ አይደል? ለአንተ ደስታ ሆኖልሃል። በቃ ያሰብከው ነገር እየተሳካልህ ስለሆነ ማለት ነው።
ማለት ነገሮች ከዚህ በላይ እንዳይከፉ እፈራለሁ።
ምን ነው ፈራ? ነገሮችን እኮ እያደረካቸው ነው። እያደረካቸው ደግሞ መፍራቱ ለምን አስፈለገ? በቃ አትፍራ። አድርገዋል አይደል? ከአሁን በኋላ እኮ አንተ ንጹህ ነህ ልንልህ አንችልም። ከነገሩ ልናነጻ አንችልም። ልናነጻ የምንችለው ዛሬ አይደለም። ዛሬ እንኳን በመቅረት ብቻ ሳይሆን ባለፈው ከሜሪ ጋር መጥተህ ነገሮቹን ስታጋግል ችግሮች እንዲፈቱ ሳይሆን እንዳይፈቱ እንዲወሳሰቡ ያደረገ ጊዜ ነው ከአንተ ላይ ነገሮች ሀሳባችን ያነሳ ነው ማለት ነው።
አንቺ እንደውም በጣም ታጋሽ ነሽ። በጣም
ዛሬ ለማስተባበል ብትታገል ምንም
ይሄ ሁሉ ነገር እያየ ማንም ችሎ አይቀመጥም። ማንም ሰው ቢሆን ነው የምልሽ።
ምን ትፈልጋለህ? ይኸው ይዛሃት እየወጣ ስለሆነ ማንም ሰው አይቀመጥ ምናምን ማለት አያስፈልግም። በቃ
ከወሰንሽ መሄድ እንችላለን።
በደንብ ቃኙ ቤቱን።
ስንት ነገር አንድ ላይ አሳልፈን
ቀልድ ነው እንዴ እንደዚህ? በቃ ወጣ ገባ የሚባልበት
እኔ ዞር
በጣም ከባድ ነው። ለእኔ በጣም ከባድ ነው እውነት ያየሁበት መንገድ ማለት ነው። ብዙ ሰዎችን ያስተምራል ይሄ ቪዲዮ። ብዙዋችሁ እንደምትማሩበት ህይወታችሁን እንዴት ከመጥፎ ሰዎች መታደግ እንደምትችሉ ታስባላችሁ ብዬ አስባለሁ። ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በሚቀጥለው በሌላ ቪዲዮ ይዤ እስከመጣ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።